ስሜ አዲስ እባላለሁ።
እኔ ትዕግስት እባላለሁ። ከመቂ ከሙሉ ወንጌል ነው የመጣሁት።
የመጣ ነው ያው ልጃችን በጣም ታሞ ነበር እና ሐኪም ቤት ወስደናል። ወደ 3 የግል ሐኪሞች ወስደን ዶክተር ጋር ማለት ነው specially የተባሉ ዶክተሮች ጋር ወስደን ነበር እና specialist ዶክተር ይመረምሩታል። ውስጡ ላይ ሆዱ ላይ ነው ያለው ምናምን ይላሉ፣ ግን በሽታው ምን እንደሆነ አይናገሩም። የሚናገሩን ነገር የለም። ስለዚህ ደግሞ እኛ ያለን አማራጭ ዲያብሎስ ሰይጣን ብራችን ሊመዘምዝም ነው የወጣው። ስለዚህ ሱራፌል ጋር ይዘነው እንሄዳለን፣ ልጃችን ይፈወሳል አለና መጣ። ከዛም አሁን እዚህ ከኛ ጋር አጠገብ የነበሩ ወንድሞቻችንም አሉ፣ እዛ ቁጭ ብለው ነበር። ይህ ልጅ ሲመጣ በቃ ሬሳ ማለት ይቻላል ቅጠል ነው የሆነብን ልጁ ሲመጣ እዚህ እና ራሳችን ላይ እናትየው እንደውም እዚሁ ሊሞታል ወይ ምናምን እያለች እየፈራች ነበር። ግን እግዚአብሔር አዋቂ ስለሆነ ልጃችን ፈወሰልን። ከትላንት ወዲያ ነው የመጣ ነው። መጣን እዛች ጋር እንደውም ጨርቅ ሲሆንብን እኛ በቃ ምንም ማለት አይደለም፣ እግዚአብሔር አዋቂ ነው። ምክንያቱም እሱ እዚህ ጋር ልጆች ምናምን ከ6 ወር እስከ 9 ወር ያለው ህፃናት እየጸለየ ነው ማለት ወንድማችን ነቢይ ሱራፌል እሱ መጥቶ አይደለም የጸለየው፣ እዚሁ ባለበት ቃሉ ላከ፣ ፈወሰው።
አሜን
ቃሉ ነው የፈወሰው። ስሙ ለእግዚአብሔር ይሁን፣ ስሙ ለእግዚአብሔር ይሁን። ወንድማችን በኢየሱስ ስም ይባረክ።
አሜን።
በጌታ በኢየሱስ ክርስቶስ ስም ይባረክ። አይደለም ለኢትዮጵያ ይቅርና ለዓለም ሁሉ ቤታቸው በተለያዩ ችግር ሆነው ወደዚህ ስፍራ መምጣት ያልቻሉ ወንድም ስለሚያደርስላቸው ስሙ ይባረክ። መንፈስ ቅዱስ ከዚህ በላይ ይጠቀምበት። በጌታ በኢየሱስ ክርስቶስ ስም ይጠቀምበት። በኢየሱስ ክርስቶስ ስም የተባረከ ይሁን።
ታመመ ጀምሮ ምንም ነገር ምግብ የሚባል ካፉ ራሱ አያቀርብም።
አሃ
በፊት ይበላ ነበር፣ ሁሉም ነው የሰጠነው ነገር ይበላል። ከታመመ ወዲህ ምግብ የሚባል ካፉ አይወስድም። ከትላንት ጀምሮ ግን አሁን ስንሰጠው ይበላል። እግዚአብሔር የተባረከ ይሁን እና ያገኘውን ይበላል።
አሜን። ሃሌሉያ። ክብር ለኢየሱስ ይሁን።
እግዚአብሔር አሜን። ክብሩ እሱ ይውሰድ።
እሺ
አባታችን ትልቅ ነው፣ እናከብረዋለን። አምነን የመጣነው ተፈውሷል። እግዚአብሔር ይባረክ።
አሜን
አምነናል ሆኖ እንላለን። እግዚአብሔር ይባረክ። እግዚአብሔር ከዚህም በላይ ያደርጋል። ስሙ ለዘላለም የተባረከ ይሁን።
አሜን።
እናከብረዋለን። ይክበር እሱ።
ለቤተሰቦችም ራሱ መርገምት የሚል ነገር ጸልዩ ነበር። እህቴና እናቴ በጣም ታመው ነበር። እኔ እዚህ ሆኜ ቅዳሜ ደውለውልኝ ነበር።
ቤት እህ
ስለዚህ እኔ ጌታ ሆይ አንተ እዚህ ሆኜ እኔ ሲጸልይ እንኳን ይደርሳል እና ይፈወሳሉ ብዬ ነው የጸለይኩ የነበረው። እዚሁ ሲጸለይ ትናንትና መርገም ተሰበረ ሲል እነሱ ማታ ሲደውሉ ተፈውሰናል፣ ደህና ነን፣ ተሻሉ ነው ያሉኝ።
እህ ሃሌሉያ አሜን።
አሜን አሜን አሜን።
ኢየሱስ ጌታ ነው።
እኔ ይሄ ሁሉም ያደረገልኝ እግዚአብሔር ነው፣ ስሙ የተባረከ።
አሜን
ምክንያቱም የኛ እምነት እግዚአብሔር ይሰማናል።
አሜን
በእምነት ሆነን የማይጎበኘን ነገር የለም ወገኖቼ። ስለዚህ በእምነት እምነታችን ወሳኝነት ነገር አለው። እንደ እዚሁ መተን በእምነት እንደመጣን በእምነት መቀበል አለብን።
አሜን
ስለዚህ በስጋ ብቻ ሳይሆን በመንፈሳዊ ሆነን መምጣት አለብን ነው የኔ ሐሳብ። ስለዚህ ሁላችንም በመንፈስ ልንራመድ ኢየሱስ ክርስቶስ ይርዳ።
ጌታን በጣም እጅግ አድርጌ አመሰግነዋለሁ፣ አከብረዋለሁ እና ከልቤ በጣም የእሱ ፍቅር አለብኝ።
አሜን
አሁንም እግዚአብሔር አሁንም ፍቅሩን እንዲጨምርልኝ አመሰግነዋለሁ። ክብር ለሱ ይሁን። ይሄን ላደረገልኝ ጌታ አከብረዋለሁ።
አሜን። ክብር ለጌታ ይሁን።
ክብር ለሱ።
አጨብጭቡላቸው እስቲ እግዚአብሔር ስላደረገላቸው። እግዚአብሔር ይባርካችሁ። እግዚአብሔር ልጃችሁን ያሳድግላችሁ። ዘመናችሁ የተባረከ ይሁን።
እኔ የመጣሁት ከበቆጂ ነው፣ አርሲ በቆጂ። አለማየሁ ነገሰ እባላለሁ። ይሄንን ልጅ የምታዩትን ልጅ የዛሬ 2 ወር ነው መኪና የኔ የራሴ መኪና ለሹፌር ሰጥቼ የገጨብኝ ማለት ነው።
ገጭቶብኝ እስከ 2 ወር ይሄ ልጅ ራሱን አያውቅም ነበር። ራሱን ጭራሽ ማለት ነው የሚሞት ልጅ በቃ ሞቷል ብለን ሰዎቹም እንደዛ ደምድመውት ነበር። ነገር ግን የዛሬ አንድ ወር ማለት ነው እዛ ሆስፒታል ነበር። እኔ እዚህ መጥቻለሁ። እዚህ መጥቼ ለበሽተኞች ሲጸልይ ቲቪ ውስጥም እንዲህ አድርገው ሲጸልይ እኔ በእምነት እዛ እጄን እንትን አልኩኝና ጸለይኩለት ማለት ነው። በግሉኮስ ነበር የሚጠቀመው፣ በ syringe ነው በአፍንጫው እንትን የሚጨምሩለት ማለት ነው። ይሄንን ልጅ ማለት ነው። ከዛን ወዲህ በአፉ ምግብ መብላት ጀመረ። በዛኑ ሰዓት ማለት ነው እሁድ።
አሜን። ሃሌሉያ።
ከዛ ቀጥሎ ቤተሰቦቹ ሙስሊም ነው የተገጨው ልጅ ማለት ነው። ይሄ ልጅ ሙስሊም ነው እና ቤተሰቦቹ ወደ ቤቴ እንዲወስድ ፍቀዱልኝ አልኳቸው። ለምን እነሱ ያው ትንሽ እንትንም ስለሚሆን ስለማያምኑ ቶሎ ይድናል ብዬ ነው። ድነዋልም አሁን። ከዛ ሰጡኝ። እቤቴ ነበር እንትን እምለው የሚጸዳዳው ራሱ ላይ ነው ይሄ ልጅ ማለት። ከዛ ወዲህ ሰገራም ሆነ ሽንት ቤት በጣም ነው በጣም በቃ ያስቸገረን። ባለቤቴ ተቸግራ እኔ ውጪ ነው የምውለው። ሹፍርና ያው ሹፍርና ህይወት ሹፌር ካሉ ያውቃሉ። እኔ ማታ ጠዋት ወጣለሁ፣ ማታ ነው የምገባው። ይሄ ልጅ ግን ቀንም ጠዋትም ማታም ራሱ ላይ ይጸዳዳል። የራስን ልጅ ራሱ ማስታመም በጣም ይከብዳል፣ እንኳን የሰው ማለት ነው። እንደዛ ችላ ባለቤቴ ታጥበውና እንትን ነበረ። ከዛ ወዲህ እዚህ የዛሬ ሳምንት መጣን ይዤው ማለት ነው። ሽታውን ስለማይቻል ብቻውን ነበር ያስቀመጥኩት የዛሬ ሳምንት። ከዛ እዚህ ተጸለየ፣ እንደ አጠቃላይ ሲጸለይ ይሄ ልጅ ተፈወሰ።
አሜን። ሃሌሉያ።
ሽንቱን ይቆጣጠራል፣ ሰገራውን ይቆጣጠራል።
አሜን።
እግዚአብሔር ድንቅ ነገር ነው ያደረገልኝ፣ በጣም ድንቅ ነገር።
ሃሌሉያ። አሜን። ሃሌሉያ።
ከዛ ወዲህ ሰላም ነኝ ይለኛል። ምንም ውስጡም ሰላም ነው። ምንም በቃ ውስጡ ሰላም ነው።
ኢየሱስ ጌታ።
ምግብ እንደፈለገ ይበላል። ምንም ያው ቢጸዳዳውም ነግሮኝ ነው። ራሱም ሄዶ አሁን ዛሬ እንደውም መራመድ ጀመረ። ይኸው ደግፈን ነበር።
አሜን።
ሂድ እስቲ ሂድ፣ ሂድ እስቲ አሁን ሂድ እና አሳያቸው።
ውይ
Deemi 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 አይራመድም ነበረ።
በፊት አይራመድም ነበረ።
ይኸው አሁን ሂድ deemi deemi መራመድ ጀመረ።
Wow! አረ ክብር ለኢየሱስ ይሁን። ኢየሱስ ያድናል።
ይኸው መራመድ ይኸው እግዚአብሔር ከዚህ በላይም ያደርገዋል።
አሜን።
ይሄ አንድ ነገር ነው። እግዚአብሔርን ብቻ አመስግኑት። እጁን ጭኖ አይደለም የጸለየለት፣ እዚህ ስለሆን ብቻ እግዚአብሔር ፈወሰው።
አሜን።
እግዚአብሔር አሁንም ያው ብዙ ነገር ነው ይዛችሁ የመጣችሁት። እዚሁ ጥላችሁ ነው የምትሄዱት።
አሜን።
እዚሁ ጥላችሁ ስለምትሄዱ በእምነት አልተጸለየልም ብላችሁ አታስቡ። እግዚአብሔር አድርጎላችኋል።
አሜን።
ለምን ስራችን እግዚአብሔር መጀመሪያ ሰርተውታል። ያው የኛ አለመገናኘት ነው እንጂ እግዚአብሔር ምድር ሁሉ ጨርሶ ነው እኛን ከዛ በኋላ የሰራን።
አሜን።
ስለዚህ ጨርሶታል። ባለቀ ነገር ላይ ነው የምንኖረው ማለት ነው። ስለዚህ ያለቀውን ነገር የራሳችን ማድረግ ብቻ ነው።
አሜን።
ስለዚህ እንደዛ አስቡት። እግዚአብሔር ይባርካችሁ። ነቢይ ሱራፌልን እግዚአብሔር ይባርከው።
አሜን።
በጣም እንወደዋለን። በጣም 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 እንወደዋለን። እግዚአብሔር ከዚህ በላይ ይጨምርለት። እግዚአብሔርን ከማመስገን ውጪ ምንም የምለው ነገር የለም።
ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው።
መኪና ልጁን እንደገጨች ማለት ነው ተበላሸችብኝ። ከቤት ወጪ ነው፣ ከባንክ አውጥቼ ነው ልጁን ማሳክመው። መኪናውንም ማሳክማት ከራሴ ባንክ አውጥቼ ነው። በጣም ጭንቅ ሆነብኝ። በጣም ይገርማቸዋል። ለምን መኪና አለው ሲባል በጣም ትልቅ ነገር ይመስላቸዋል። ነፃነት ነው ትልቅ ነገር፣ ጤንነት ነው ትልቅ ነገር።
አሜን።
ስለዚህ በጣም በጣም ሰውም አያዝንልህም። ለምን መኪና አለው ይባላል። እግዚአብሔር ብቻ ነው የሚያዝንልህ። ስለዚህ በቃ የማሰራበት አጣሁ። አሰርቼ ስመጣ ወደ 15,000 ምናምን ብር አወጣሁና ትንሽ ነገር በዚህ ሲባል በዛ በዛ። ከዛ ወዲህ የሆነ ነገር ገባኝ። ከዚህ ይዤ የሄድኩትን እንትን አለ፣ ምንድን ነው ዘይት አለ። ዘይቱ ውስጥ ውሃ ውስጥ ጨመርኩና ዘይቱን ሞተሩን ከፈትኩና ሟርት በእስራኤል አይሰራም
ሃሌሉያ
በኔ ላይ አትሰራም ብዬ አሜን። ሟርት በእስራኤል ጥንቆላ በያዕቆብ ቤት አይሰራም ተብሎ ተጽፏል። አንተ ሟርተኛ ትለቃታለህ የኔም መኪና አልኩት። ብሬ ለ church ነው እንጂ ለተቸገረ ሰው ነው እንጂ የሚሰጠው ላንተ አልሰጥም አልኩና ረጨውት፣ ዙሪያውን ረጨውት። ከዛ ወዲህ መኪናዬ ምንም ሰው ማመላለስ ብቻ የሚገርም ነው። ከዛ ወዲህ እኔ አልቀርም እዚህ በየሳምንቱ እዚህ ነኝ። መኪና እዛ ነው የምትቆመው። ሰውን ይዤ መምጣት ነው። በየሳምንቱ እሁድ እሁድ። በፊትም አልሰራም እኔ ለምን አቆማለሁ? እግዚአብሔርን አመልካለሁ። በየሳምንቱ የሚያውቁኝ እዚህ ውስጥ አሉ፣ ያመጣኋቸውም አልዋሽም። በየሳምንቱ church ፊት ለፊት ነው ማቆማት መኪናውም ማለት ነው። ስለዚህ አልሰራም። እዛ እናመልካለን፣ እዚህም እንመጣ። በየሳምንቱ ሰው ይዤ ነው የምመጣው። ይሄው ዛሬ ማታ ነው ወደዛ move የምናደርገው። በጣም ደስተኞች ነን። በጣም አመሰግናችኋለሁ፣ ወዳችኋለሁ። እግዚአብሔር ይባርካችሁ።
መሰረት እባላለሁ። እኔ እዚህ አዋሳ ነኝ። እሱ የመጣው ከዲላ ነው እና ወንድሜ ነው። ስለሱ ነው የሚመሰክረውና እንዲህ ስታዩት ልብስ ለብሶ እንዲህ ስታዩት ግዙፍ የሚያምር ሰው ነው የሚመስላችሁ፣ ግን እግዚአብሔር ይመስገን እና በጌታም አይደለም በጣም ያመዋል። በቃ በጣም ነው የሚያመው። ጭንቅላቱ ሁሉ እድሜ ልኩን ቤት ሲገባ ቤት ከስራ ቦታ መጥቶ ቤት ሲገባ ቤት ጭንቀት ነው፣ ሁሌ ጭንቀት ለቀዋል። ሰው ሲያይ አይወድም። ሰው ሊግደል ይላል። ከቤተሰቦቹ ጋርም ሰላም የለውም ነበረ እና አንድ ቀን መጥቼ እዛ ጋር ቆመ ሱራፌል ጋር ሳልመጣ በፊትም ስለሱ ጸልዬ ሄድኩኝ። ጌታ ሆይ ይህን ልጅ ብቻ እዚህ መድረክ ላይ አምጥቶ አንድ ቀን እሱ በጌታ ባይሆንም መጥቼ እንዳመሰግነው አድርግልኝ ብዬ ጸልዬ ውስጥም ሳልገባ በር ላይ ቆሜ ነው ጸልዬ ሄድኩት። ከዛም በኋላ አንድ ወንድሜ ታናሽ ወንድሜ አለ እኔ ጋር ይመጣና የፕሬዘንስ ቲቪን ያይና እሱ ቤት ይሄዳል። አይቶ እንዲህ አይነት ነገር አለ እንደ ይልና ታናሽ ወንድሜ፣ እነሱ ኦርቶዶክስ ናቸው። ያይና እንደ አጋጣሚ እሱ ጋር ይሄድና ቻናል አለው እዛ ውስጥ ያስገባል ፕሬዘንስ ቲቪን። ከዛ ማየት ይጀምራሉ እነሱ ከነ ቤተሰቦቹ ማለት ነው። ሲያዩ እንዴ እንዲህ አይነት ነገርማ አለ እንዴ ከየት ነው ምናምን ስል እኔ እኮ አዋሳ ሄጄ መሰረት ጋር ሄጄ እዛ ሲያይ እኔም አየው። ያኛውም ኦርቶዶክስ ነው አያውቅም። እና ሲያይ እሱም ተደነቀ። አስገብቶ ሲያዩ ወይኔ እንዲህ አይነት ቦታ ቢሄድ እኮ እኔ እፈወሳለሁ እፈወሳለሁ የሚለውን ቃል ብቻ ስለሰማው ብቻ ነው እዚህ ላመሰግን የመጣሁት። ከኔ ትልቅ ነገር ልትፈልጉ ይሆናል። እዚህ መድረክ የቆምኩት ወንድሜን እዚህ መድረክ መጥቶ ብቻ ተፈወስኩ ተፈውሻለሁ ብሎ ስለተናገረ ብቻ ልናገር ነው። ጌታን አመስግኑልኝ። ሌላው ደግሞ ከዛ መጣ እና መጣ እሱ በኋላ የሆነውን ይናገራል። መጣን። አርብ ቀን ነበር እዚህ የመጣ ነው። ሌላ እህትም አለች። መጣን። ፕሮግራም ተጀመረ፣ ተካፈልን። ትላንት ከትላንት ወዲያ እኔ እዚህ ቦታ ይዤ አደርኩኝ። ትላንት ፕሮግራሙ ሲጀመር እዚህ መሀል ነበር የተቀመጠው። ከዛ ሱራፌል ያው ሲጀምር ፕሮግራሙን ብቻ ከላይ ላይ ከሽንጤ ጀምሮ ከጥፍር ጀምሮ እስከ ላይ ድረስ ከላይ ላይ እኮ ተሰንጥቆ የሆነ ነገር ሄደ አለ። የሄደው የተናገረው
ሃሌሉያ
እግዚአብሔር ይመስገን። የተናገረው ቤት ገብተን ነው። እዚህ ተነስቶ ለመናገር አያውቅም። እዚህ ወጥቶ የሚናገሩትን ነገር ስለማያውቅ ቤት ስንሄድ ተናገረ። ባለቤትም ነበረ፣ አጋጣሚ አሁን የለም። ምን ነው እዛ ትነግረንም ነበር እንደ ፍሬው እዛው እኮ በቦታው ታመሰግናል። እኔ ነገ ጠዋት ወደ ቤትም አልሄድም፣ ይሄን ነገር ለታሪክ አውርቼ እዛም ላለው ሕዝብ ለቤተሰቦቼ መሰክራለሁ ብሎ ነው። እና ከኛ ትልቅ ነገር አትጠብቁ። ይሄ ወንድሜ እዚህ መድረክ ብቻ ገብቶ የሱራፌል አምላክ አምጥቶልኝ ስለፈወሰው እግዚአብሔርን አመስግኑ።
ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን።
አሜን። ጌታ እግዚአብሔር እና እሱ ሲፈውስ ሲጸልይ የሆነውን ነገር የተሰማውን ነገር እንድናገር
ስለሆነ ሁሉ እግዚአብሔር የተመሰገነ ይሁን። ያው እኔ የመጣሁት ከዲላ ነው። በእምነት ከልጅነቴ ጀምሮ ያው ከቤተሰብ እየተወራረሰ ነው። ኦርቶዶክስ ተዋሕዶ ነኝ። የመንግስት ሰራተኛ ነኝ። እንዳለችው ይሄንን Presence TV channel ማየት ይህ ብላ ያለችኝ እሷ ናት። ያው በወንድሜ አማካኝነት ነው። ያመኛል። በቃ በአጠቃላይ የሚያመኝ እግሬን ነው፣ ልቤን ነው፣ ጀርባዬን ነው፣ ጭንቅላቴን ነው። ሁሉ ነገር ያው ለሰው አይነገርም። አንድ ቀን እድናለሁ በሚል ግን ያው ሐኪም ቤት ይሄዳል፣ ምን ይሄዳል። ለነሱም በብዙ ነገር ግን ነግሬ አላውቅም። ለቤተሰብ እንዲህ ያመኛል ብዬ አላውቅም። ብዙ አመት ቆይተዋል። ለምሳሌ ጭንቅላቴን ያመኛል ሲባል ራስ ምታት ሊሆን ይችላል። ልክ እናንተ እንደምታውቁት አይደለም። ጭንቅላት የሚቆረጥም ነገር አይታችሁ ወይስ ደርሶባችሁ የሚያውቅ ወይ ሊኖር ይችላል። ግን እኔ እንደና አይነት በሽታ እኔ እንጃ ይኖራል ብዬ አላውቅም። የሚበላ ማለት ነው። ጭንቅላት የሚበላ እዚህ ከኋላ፣ ሌላ ደግሞ እግሬን ያመኝ ነበር። እንደ ልብ አልሮጥም። የሆነ ከጊዜ በኋላ ከ2000 ዓመተ ምህረት ጀምሮ ማለት ነው ልብ ያፍናል፣ ጀርባ እንደዚህ በጣም በጣም ያኔ እግዚአብሔር ቤት አገለግል ነበር፣ ጤነኛ ነበርኩ። ከዛም በኋላ የሆነ ነገር ነው ይሄ ጭንቅላት ያቃጥላል። እና እሱ መጣ፣ ነብዩ መጣ። ከሰዓት 8 ሰዓት ነበረ የተጸለየ ነበረ። እህታችንም ጸልያ ነበር። የሆነ ስሜትም ይሰማኝ ነበር፣ እሷም ከዛም በፊት ስትጸልይ ማለት ነው። እሱ መጣ፣ እዚህ ሲጸልይ ሁለት እህቶች እንደውም ከፊት ለፊት ሃሌሉያ እያሉ ይዘላሉ። በእነሱ ነገር ውስጤ ራሱ እየተገረመ መቼ ነው እንደነሱ የሚዘለው እያልኩ ነበር ውስጤ። እና ይጸልያል ይጸልያል፣ መሃል ላይ የሆነ ነገር አለ አይደለ? በጨረር አጥንቶች ማለት የደም ስር ውስጥ የደም ስር ነው። ከዚህ ተነስቶ ከላይ ተነስቶ በቃ ሰፍቷል እግዚአብሔር ማለት ነው። እኔ በጨረር ነው የሰፋልኝ ኢየሱስ ጸልይ ማለት ነው።
አሜን።
የሆነ ነገር ሾክ እንዲህ ውስጤን ይሄዳል። ከእግሬ ተነስቶ ከዚህ ተነስቶ እዚህ ደረሰ። እዚህ አጥንቴን ውስጥ ያቃጥለኝ ነበር። ከዛን እንደ እሳት የሚያቃጥል ነገር ከጀርባዬ ሲወጣ ይወጣል ከጀርባዬ ማለት የሚያቃጥል ነገር እንደገና ይሄ እዚህ ጋር ይንቀጠቀጣል። እንደ መስፋት ነው ፈጣሪ የሰፋልኝ። አሁን ጤነኛ ነኝ። ጀርባዬ ምናምን የለም፣ በጣም የለም፣
Wow ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ!
ምንም ነገር የለም ጭንቅላቴ ማለት ነው።
ኢየሱስ ጌታ ነው።
አሜን። ጭንቅላቴ ላይ በጣም ጤነኛ፣ የሚበላ ነገር የለም። አሁን ጭንቅላቴ ላይ በጣም ተአምር ነው። መጀመሪያም በእምነት ነው የመጣሁት።
አሜን
እዚህ ካልሆነ ግን ሌላ ጋር አልሄድም ብዬ ሲያስቸግራቸው ነበረ እነሱን ማለት ነው። ሲያይ እንደዚህ ማንን ነገር ካለ ወይ እሱ በእጁም ነክቶ ወይ ግቢውን ረግጬ እንደምድን ተስፋ አድርጌ ነው የመጣሁት።
አሜን። ሃሌሉያ!
የለም በቃ አሁን በጣም ጤነኛ ነኝ።
Wow!
አእምሮም ጤነኛ ነው።
እሺ አንድ ጥያቄ ልጠይቀው።
እግዚአብሔር ሆይ አሜን።
በፊት ትላንትና ሲዘሉ አይቼ እኔ መቼ ነው የምዘለው ብለህ ነበር አይደለ? አሁን መዝለል ትችላለህ?
አሁን በጣም እግዚአብሔር ይመስገን።
እስቲ ዘለህ በዚህ ጉባኤ ላይ ውይ ሃሌሉያ አሜን ሰይ ሃሌሉያ ክብር ለኢየሱስ ይሁን።
ለኢየሱስ ዘላለሁ በደንብ ዘላለሁ። መጀመሪያ እግዚአብሔር ለዘላለም የተመሰገነ የተባረከ ይሁን።
አሜን
ነብዩን ደግሞ ዘሩን ይባርክ እስከ ዘላለም እስከ ዘላለም።
አሜን
ነብዩን ዘሩን ይባርክ። ትውልድ ሁሉ ወጣት ሁሉ የተበላሸ ያለ ሁሉ በሱ ጸሎት ይዳን።
አሜን አሜን
አሜን አሜን አሜን።
በመጀመሪያ ይህን ታሪክ ሁሉ እንደሚያደርግልኝም በፊት አምን ነበረ። እግዚአብሔር ይመስገን። በመጀመሪያ ሱራፌልም ደግሞ ዘሩን ይባርከው፣ እድሜውን ይባርከው።
ወጣቶች አጠቃላይ ቅድም እሱ እንዳለው በሱ እድሜ ያሉትን ሁሉ እግዚአብሔር ከሱ በኋላ ወራሽ እንዲያደርግላቸው አሁንም ዘመኑን ይባርከው።